በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የታገሰ ከምርጡ ፍሬ ይበላል። አንድ ጊዜ አንድ ድሃ ሴት የወይን ተክል ባለበት ማሳ በኩል እያለፈች ነበረ። ማሳው በሚያማምሩና በበሰሉ የወይን ዘለላዎች የተሞሉ ነበሩ። ሴቲቱም ጠምቷት ስለነበረ የወይኑን ማሳ እያየች ከነዚያ የሚያማምሩ ፍሬም አንዱን ወለላ የሚሰጠኝ ባገኝ ብላ ተመኘች። የወይን ማሳው ባለቤት በመንገዱ በኩል እያለፈ ስለነበረ አያት። እንዳያትም ሰላም ካላት በኋላ ምን እያየሽ ነው የኔ ውድ? የወይን ዘለላ ትፈልጊያለሽን? ብሎ ጠየቃት። አዎ እፈልጋለሁ አለችው። ግን መውሰድ አልችልም ብላም መለሰችለት። ባለቤቱ ወደ ማሳው ገብቶ በማሳው መሃል ጠፋ። ጠበቀችውም። በጣም እንደዘገየ ሲታወቃት ግን ምናልባት ረስቶታል ማለት ነው ብላ መንቀሳቀስ ጀመረች። ከጥቂት ጊዜ በኋላ የማሳው ባለቤት ሲመጣ ሴቷ ሄዳለች። ነገር ግን ከርቀት ስላያት ጠራት። እንደተመለሰችም ስለዘገየው ይቅርታ፣ ግን ለምን ሄድሽ? የዘገየሁት እኮ እጅግ ምርጡን ዘለላ እየፈለግኩልሽ ስለነበረ ነው። ይኸው ሙሉ ቅርጫት አምጥቼልሻለሁ አላት። ቅርጫቱንም ሰጣት። ሴቲቱም ትንሽ አፈረች። አንገቷን ደፍታም ቅርጫቱን አነሳች። የማሳውን ባለቤት አመስግና ሄደች። ይህ ታሪክ ለሁሉም ሰው የሚሆን አንድ ትልቅ ትምህርት አለው። ብዙ ጊዜ በጸሎት አንድ ነገር እንጠይቅና ወዲያው ግን ምላሽ አናገኝም። ከዚያም እግዚአብሔር ለኛ አይጨነቅም ብለን እናስባለን። ከሆነ ጊዜ በኋላ ሲመጣ ግን የዘገየው ለካ ለእኛው ጥቅም ነው። ምላሹም እጅግ የተባረከና ከጠየቅነውና ከጠበቅነው በላይ ይሆናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።